ሰኞ ወደ ፍርድ ቤት ሊያቀርበን ነው። አሁን 13ኛ ገብርኤል ነው የገባው።
ያጣራሁትን ነገር ነው የምነግራችሁ።
ሽጉጥ እንደዚህ እንደውም ፖሊስ አመጣብን።
አዎ።
ቆይ እዚህ ቆይ ቆይ ቆይ።
ይሄ ፍትሐዊ ጥያቄ ይመስሉታል?
ከእግዚአብሔር አይደለም።
ሐሰተኛ ነቢያትም አይደለም፣ ነጋዴ ነው በቃ።
ሰላም ጤና ይስጥልን ውድ የእዮሃ ሚዲያ ተከታታዮቻችን፣ በፓስተር ሳሙኤል እና በአገልጋይ ዮናታን መካከል በተፈጠሩ ጉዳዮች ዙሪያ ብዙ ሲባል ቆይቷል። ያንን ለተመልካቾቻችንም ለተከታታዮቻችንም ግልጽ እንዲሆን አንዳንድ ጥያቄዎችን እናቀርብላችኋለን። አብራችሁን ቆዩ። ጤና ይስጥልኝ ፓስተር። ጥሪያችንን አክብረው ወደ ስቱዲያችን ስለመጡ በእዮሃ ሚዲያ ተከታታዮች ስም አመሰግኖታለሁ። እስኪ ስሞትንና ስለ ራስዎ አንዳንድ ነገሮችን ያስተዋውቁ ነው።
ስሜ ፓስተር ሳሙኤል ዙላ ይባላለሁ። የአዲስ ኪዳን ካህናት መልካም ትውልድ መስራችና መጋቢ ነኝ። ይህ ቀደም ሲል ሰዎችን ሁሉ የሚጠራ ቤተክርስቲያን ይባል ነበረ። ሰዎችን ሁሉ የሚጠራ ቤተክርስቲያን በ2002 ነው የተመሰረተችው። በጠቅላላ ጉባኤ፣ በቦርድ አባላት እንደዚሁ በህጋዊ መንገድ የተመሰረተች ቤተክርስቲያን ናት። ለ8 ዓመት ስናገለግል ስንሰራ አዋሳ ላይ ቤተክርስቲያኒቷ ከተመሰረተች በኋላ እየሰራን እያለን የተለያዩ ችግሮች ስላጋጠሙ በአካባቢው ወደ ቤተክርስቲያናችን የሚገቡ እጅግ በጣም አቅም የሌላቸው አቅም ደካሞች፣ ቆሎ የሚያዞሩ፣ የሰው ቤት የሚሰሩ፣ ደግሞ ጋሪ የሚገፉ እንደዛ አቅም ደካሞች አቅም የሌላቸው ነው በብዛት ወደ ቤተክርስቲያን ስለሚገቡ ከአቅም ከማነስ የተነሳ በቂ አስራት፣ በቂ ስጦታ፣ በቂ ነገር ስለማይሰበሰብ የቤት ኪራዩን መክፈል አልቻልንም። ስለዚህ ሶስት ጊዜ ቤተክርስቲያናችን ከአንድ ቀበሌ ወደ ሌላ ቀበሌ፣ ከአንድ ቀበሌ ወደ ሌላ ቀበሌ እየቀየረን በዛ በጣም ተዳከመን። በዛ ድካም ውስጥ እያለን አገልጋይ ዮናታን አክሊሉ ወደ እኛ መጣ በሰው አማካኝነት። እዛ ከሱ ጋር አብረን ያለውን ሁኔታ አስረድተን ከዛ ከሱ ጋር አጠር ላድርገውና ከሱ ጋር ያለውን ሁኔታ ተነጋግረን ተወያይተን ተመካክረን በሉ እንግዲህ የዚች ቤተክርስቲያን አባቶች ናችሁ፣ እኔ እናንተ ልጅ ይሆናል ነው፣ እናንተ በቤተ ክርስቲያን ውስጥ ሐዋርያና ዋና ፓስተር ትሆናላችሁ እና የሚያስፈልገውን ሁሉ አሟላለሁ። ከዛ በኋላ የቤተ ክርስቲያኒቷን ስም ቀይሩ አለ። ተስማማን። የቤተ ክርስቲያኒቷን ስም ለመቀየር ተስማማን። ስለዚህ በእኛ ጠቅላላ ጉባኤ፣ በእኛ ቦርድ፣ በእኛ ስራ አስኪያጅነት፣ በእኛ መንፈሳዊ ዘርፍ ያለችውን ቤተ ክርስቲያን ከሁኔታዎች የተነሳ ከተፈጠሩ ችግሮች የተነሳ ቸርቿን ስሟን ተስማምተን ቀየረን። እንግዲህ ማይደሩ ዋናው ማይደሩ ፋይሉ አልተቀየረም። እኛ ህገ ሰውነት አለን፣ ህገ ሰውነት አለን። Document ኡ ህገ ሰውነት ያገኘ ነው። ህገ ሰውነት ያላት church ናት። ለረጅም ዓመት የሰራች ህገ ሰውነት ያላት church ናት። አሁን ስሟ ተቀየረ እንጂ ፋይሉ፣ ፋይል ቁጥሩ፣ መደቡ አልተቀየረም። ስሟ ከላይ በኩል ያለው ስሟ ተቀየረ። ስሟ ሲቀየር New Testament Priesthood Generation International Church የሚለው ስም ተቀየረ እንጂ መደቡ ፋይሉ አልተቀየረም። የኛ አገልጋዮች፣ የኛ ጠቅላላ ጉባኤ፣ የኛ ቦርድ ነው የቀየረው። የዮናታን ቦርድ፣ የዮናታን ጠቅላላ ጉባኤ፣ የዮናታን ስራ አስኪያጅ፣ የዮናታን ሰው አይደለም የቀየረው። የእኛ ሰው ወደዚህ shift አደረገ። Shift ሲያደርግ ቸርቿ እንዳለች ነው ያለችው። ስለዚህ በዛ ተስማምተን ቀየረን። ከቀየረን በኋላ የተወሰነ ጊዜ እየሄደን እያለን የራሱ ጠቅላላ ጉባኤ መለመለ፣ የራሱ ቦርድ አዘጋጀ። ከዛ ከስራ አስኪያጅነትና ከጠቅላላ ጉባኤ የእኛ ሰው ሁሉ እንዲወጣ አደረገ። የእኛ ሰውም እንዲወጣ፣ ጠቅላላ ጉባኤም እንዲወጣ፣ ቦርድም እንዲወጣ እንዲበተን አደረገ። ካደረገ በኋላ ይህን እንግዲህ አንዳንድ ስምምነቶች በመካከል እንኳን ቢኖሩም እኛ የምናምነው ቸርቿ የእኛ ናት እያለች ነው እያለን ነው። ምክንያቱም የእኛ church ነው። ስለዚህ በእኛ church ነው የእኛ church እያለን በቃ እንግዲህ ያለው ነገር የእኛ ምእመንን የእኛ አገልጋዮችን የእኛ ሰዎችን በሙሉ ወደዚህ ወደሱ እሱ ቀደም ብሎ የጀመረው አጥቢያ አለ። ወደዛ ገባን። ወደ እሱ church ሁላችንም ገባን።
እሺ፣ እዚህ ጋር ትንሽ ጥያቄ clear እያደረግን እንሂድና የእርስዎ ሌላ የሰጡት interview ላይ ስመለከት የእርስዎ አሁን ሰዎችን ሁሉ የሚጠራ ያሉኝ ቤተክርስቲያን ተዘግቶ ነበር አይደል? ማለት በ church ደረጃ ወይም በተቋም ደረጃ አልነበረም፣ ፍቃድ ግን ነበረ።
ፈቃዱ ነበረ።
ነበረ። ያኔን የተገናኛችሁ?
አዎ፣ ፈቃድ የነበረው የተዘጋበት ዋናው ምክንያት ተዘግቶም እየጸለይን ነው።
ችግር ምክንያት ግን እንትን እያለ
አዎ፣ አንድ ቦታ እቃ ሰብስበን አስቀምጠን እቃ አንድ ፓስተር አለ። ፓስተሩ ግቢ እቃ አስቀምጠን እሱ ግቢ እየጸለይን ነው። ሙሉ በሙሉ ተዘግቶ ተበትኖ አልጠፋም። ሰው የተወሰነ ሰው እየመጣ እየጸለየ ነው።
ቤት ውስጥ ማለት ነው። እሺ፣ በአገልጋይ ዮናታን በኩልስ ምንድን ነው የነበረው? እሱ ያን ጊዜ ቤተክርስቲያኑ ነበረው?
የዛን ጊዜ ለዮናታን ወደ ዮናታን ቤተክርስቲያን ነበረው። ዮናታን ቤተክርስቲያን ነበረው።
አገልግሎት አይደለም።
ዮናታን ቤተክርስቲያን ነበረው፣ ቤተክርስቲያን ነበረው። ግን ህጋዊ ፈቃድ ስለሌለ የእኛ ፈቃድ ሊጠቀም ስለፈለገ በእኛ ፈቃድ ሊሰራ ስለፈለገ ነው የጠየቀን።
እናንተን ያነጋገረው። ስለዚህ እሱ ቤተክርስቲያኑ ነበረው፣ ግን ፈቃድ ያልነበረው።
ፈቃድ የለውም። አዎ፣ የቤተክርስቲያን ፈቃድ የለውም። ስለዚህ የእኛ ፈቃድ ሊጠቀም ስለፈለገ ከእኛ ጋር አብሮ ለመስራት ስለፈለገ ነው እኛን የጠየቀን።
እሺ፣ እዚህ ጋር አሁን አንዳንድ የሚነሱ ጥያቄዎች አሉ። አሁን ፍቃድ ማውጣት ከባድ ነው። የእናንተን ፈቃድ መጠቀም የፈለገው ብለን እንድናስብ አገልጋይ ዮናታን ፍቃድ ማውጣት ከባድ ነው አሁን ባለው
አዎ፣ በወቅቱ የነበረው የሚወራው ወሬ ፈቃድ ማውጣት አዎ፣ በዛም እስከ 1000 ሰው አባላት ያስፈልጋል። 1000 ሰው ነበረው።
አልነበረውም?
ግን የ1000 ሰው መታወቂያ 1000 ሰው መታወቂያ ሰብስቦ ወደ ፈቃድ ሰጪ ክፍል ጋር መምጣት ያ process ከባድ ነው። ከዛ ከቀበሌ እውቅና መኖር ያስፈልጋል። የተለያዩ ነገሮች ያስፈልጋል። ያን process ኡን አልፈለገም። እንግዲህ ቀለል ባለ ሁኔታ የእኛን ፈቃድ ወስዶ እኛን አባቶችን አባቶች ናቸው፣ church ላይ አባቶች ትሆናላችሁ፣ እኔም ልጃችሁ ነኝ በማለት የማባበል ቃል በኋላ ነው የገባን። እሱ ፈቃድ ማውጣት ይችላል። የራሱን 1000 አባላት ይዞ ፈቃድ ኮርቶ ማውጣት ይችላል። ጊዜ ይጠይቃል እንጂ ያ ጊዜ ቢጠይቅም ይችላል። ግን እኛን ለመርዳት ወይም እኛን ለመደገፍ አይደለም። ለራሱ ችግሩ ነው።
አዎ፣ እዚህ ጋር አሁን ሁለት ሀሳብ ስለሚነሳ ብዬ ነው። ምንድን ነው ሀሳቡ? አገልጋይ ዮናታን አሁን እንዳሉኝ ፍቃድ ማውጣት ቀላል ከነበረ፣ እሱ ከ1000 በላይ ምእመን አብሮት ከነበረ፣ ሰው ሁልጊዜ ሁለት ነገር ያስባል። አንደኛ እንዳሉት የእናንተን ፈቃድ መውሰድ ፈልጎ ነው የሚለውን አንድ ሀሳብ ነው። ሁለተኛው ሀሳብ ደግሞ ይሄኛው ሁሉ ነገር ካለው ፍቃዱን ከነሱ የወሰደው እነሱን ለመርዳት ፈልጎ ነው የሚል ሀሳብም ይመጣል። ስለዚህ የመጀመሪያውን ጥለን ሁለተኛውን ሀሳብ እንድንወስድ ወይም እናንተን መርዳት ፈልጎ ነው የሚለውን እንዳናስብ የሚያደርገን ተጨባጭ ነገር ምንድን ነው?
አዎ፣ አሁን ምንድነው እዛ በዛን ጊዜ በወቅቱ የተከሰተው ክስተት አንደኛ እሱ እንግዲህ ያቀረበልን ለእኛ ያቀረበልን ሀሳብ እኛ ለእኛ እንግዲህ በእግዚአብሔር ፊት እውነት ነው፣ እውነት ህዝብም እየሰማ ነው። ለእኛ ያቀረበልን ሀሳብ ለእኔ አባቶቼ ናችሁ ከዚህ ሰዓት ጀምሮ እኔ ደግሞ ልጃችሁ ነኝ፣ በቤተ ክርስቲያኔ ውስጥ እጦራችኋለሁ፣ የሚያስፈልገው ነገር አደርግላችኋለሁ፣ ከኔ ጋር አብራችሁ ትሰራላችሁ፣ መጋቢና ፓስተር ሆናችሁ ትሰራላችሁ። እንደውም አሁን ካስፈለጋችሁ የሚያስፈልገው እናንተ እየከሰራችሁ ያወጣችሁ ወጪ ሰጥቼ እሸኛለሁ። ከዛ ፈቃዱ ለእኔ ተሰጠ። አይ no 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 no፣ እኛ እሱን አንስማማም፣ ካንተ ጋር አብረን እንሰራለን። የእኛ ህዝብ አለ፣ ምዕመናን አለ፣ አብሮ የቆዩ አገልጋዮች አሉ። ስለዚህ ከአንተ ጋር አብረን አንተ በምትመድበው ቦታ ተሰማርተን እንሰራለን በሚል ተስማማን። በዛ ተስማምተን ነው ፈቃዱን የቀየርነው። በዛ ተስማምተን እኛን ወይ የሆነ ነገር እኛን ለመርዳት በሚለው አልጠራም። አባባለን ተረዳ።
እንደሱ እንዳናስብ የሚያደርገን ነገር ምንድን ነው ነው አሁን የኔ ጥያቄ።
እኛን ለመርዳት ብሎ አልጠራም። ምክንያቱም እሱ ለራሱ ችግሩ ነው፣ ፈቃድ የለውም። እሱ ፈቃድ ስለሌለ በእኛ ፈቃድ ለመጠቀም ነው። አሁን እሱ ከፊት ለፊት ላለው ስራ አስቸኳይ የሚያስፈልገው ፈቃድ ነው። እንደውም የተከሰተ ነገር ፈቃዱን በ3 ወር ውስጥ እጨርሳለሁ ብሎ ነበረና በ3 ወር ውስጥ ቀይረን ምን አድርገን እንጨርሳለን ብለን ቃል ገብተን ነበር። በ3 ወር ውስጥ አላልቅ አለ። እንደውም ፖሊስ አመጣብን። ፖሊስ እዛው ቢሮ ቁጭ ብለን እያለን ፖሊስ አመጣ። በ3 ወር ውስጥ እንጨርሳለን አላላችሁም፣ ታማኞች አይደላችሁም ብሎ ሁለት ፖሊስ አመጣ። አርብ ነበረ። ፖሊስ አመጣና አርብ አሁን ከገባን ቅዳሜ እንውላለን፣ ደግሞ እሁዱ እንውላለን፣ ሰኞ ወደ ፍርድ ቤት ሊያቀርበን ነው። ስለዚህ እግሩ ላይ ወደቀ። ሁለታችን ያላጠፋነው ጥፋት እሺ በሚቀጥለው በአጭር ጊዜ ውስጥ እንጨርሳለን ብለን ይቅርታ ጠይቀን፣ እሱ አሁን የፈለገው አይኑ ትኩረቱ ያለው ፍቃዱን ለመቀበል ነው። ትኩረቱ ያለው እስከዛ ደርሰን በዛች በአጭሯ በ4 ወር ምናምን ላይ ፈቃዱን ጨረሰን ሁሉም ነገር። ስለዚህ ለራሱ ጉዳይ ነው እንጂ ለእኛ ተጨንቆ እኛን ለመርዳት ቢፈልግ ኖሮ የእኛን ራዕይ፣ የእኛን የወደቀችውን church ፈረንጅ ከውጭ መጥተው ነው እኮ ከአሜሪካ ከአውሮፓ መጥተው አቅም የሌላቸው የደከሙ ቸርቾች፣ የደከሙ ሰዎች፣ ዋጋ ከፍሎ የደከሙ ሰዎችን ይረዳቸዋል። እኛ እንደውም ያሰብነው revive ያደርጋል የእኛን church፣ አቅማችን ገንዘብ አቅም አለው። እንደውም የሆነ ነገር ሰጥቶ church plant እንድናደርግ ይረዳናል ብለን ነበር። ውስጣችን ያ motive ነበር። ሙሉ church ሰርቶ መስጠት ይችላል። የእኛም ፍቃድ ከሚቀማ ሙሉ church የእኛን revive አድርጎ በርቱ፣ አጠገባችሁ ቆማለሁ፣ የሚያስፈልገውን ለእናንተ ይሰጣለሁ፣ በሉ የራሳችሁ ራዕይ ቀጥሉ ማለት ይችላል። ብር አለው፣ አቅም አለው። ከዛ የራሱን ፈቃድ ማውጣት ይችላል። ግን ያን አላደረገም። የእኛን ራዕይ ለመግደል ነው የፈለገው። ስለዚህ እሱ ራሱ በዛ ፍቃድ ለመስራት ነው የፈለገው እንጂ እኛን revive ማድረግ የኔ ያህል ከስራችሁ ብሎ ራሱ ሚዲያ ተናግሮ ህዝቡን አስተባብሮ የእኛን revive ማድረግ ነበረ። Revive ማድረግ። ስለዚህ ምንም ገዛ ከምትዩ ጉዳይ ጋር ግንኙነት የለም።
ወደ አቶ ተከስተ ልምጣና እዚሁ ጉዳይ ላይ I think የሚሉኝ ነገር ይኖራል ብዬ አስባለሁ። እና ለእሳቸውም ለፓስተር ሳሙኤል ያቀረብኩት ጥያቄ ምንድን ነው፣ ሁለት ሀሳብ ይመጣል ማንኛውም ሰው ውስጥ። አገልጋይ ዮናታን ሊረዳቸው ቢሆንስ የፈለገው ወይስ እንደተባለው license ኡን ለመውሰድ ፈልጎ ነው? ስለዚህ በሁለቱ መካከል አሳማኝ የሆነ ነገር ያስፈልጋል። ስለዚህ በአንተ እይታ አገልጋይ ዮናታን ከነሱ license ኡን ብቻ ነበር የፈለገው፣ እነሱን መርዳት አልፈለገም እንድንል የሚያደርገን ነገር ምንድን ነው ብለህ ታስባለህ?
እንግዲህ እድሉን ስለሰጣችሁኝ በመጀመሪያ ደረጃ አመሰግናለሁ። እዚህ ጉዳይ ውስጥ እንግዲህ ሽማግሌ ሁነኝ፣ ድንገት ነው አላሰብኩትም። እባክህ ሽማግሌ ሁነኝና ይህንን ነገር በሽምግልና ጨርስልኝ ብሎ እኔ እንዳሸማግለው ነበረ እሱ መጀመሪያ የነገረኝ። እኔ ለአገልጋይ ዮናታ ታዲያ ምን ችግር አለው? እሱ የቤተ ክርስቲያን ሰው ነው፣ ክርስቲያን የሆነ ልጅ ነው። ስለዚህ ቀላል ነው። ይህንን ነገር ሚዲያ ላይም አታውጣው፣ ይፋም አታድርገው እና በሽምግልና በቀስ ብለን እኛ እንጨርሰዋለን፣ ትንሽ ጊዜ ስጠኝ ስጠኝ አልኩት። ድንገት ሲነግረኝ ልከ እንደዚህ ላደርግ ነው ብሎ አሁን ለአብያተ ክርስቲያን ጉባኤ ለፓስተር ጻዲቁ ይሄን ጉዳይ እንደዚህ ላደርግ ነው ሲል no no ይሄ አይሆንም፣ ይሄም በሽምግልና ነው ምንፈታው አልኩት። እና እዛም ሲያስገባው ይሄን ነገር በሽምግልና በእናንተ መካከል ያለውን ነገር በሽምግልና እንፍታ ብሎ በዚህ ጉዳይ ውስጥ ገባል። አሁን እዚህ ጉዳይ ውስጥ በምንገባበት ጊዜ መጀመሪያ አሁን እነሱ ብዙ ዓመት ያገለገሉ ሰዎች ናቸው፣ ተሰሚነት አላቸው። እንደገና እንግዲህ ይሄን ሽምግልና ውስጥ ስገባ በራሴ አንዳንድ ነገሮች ያጣራሁት ነገር አለ እና እዛ አካባቢ በዛም አካባቢ በማህበረሰቡም እነዚህ ሰዎች ተቀባይነት አላቸው እና ይመስለኛል እንግዲህ አንደኛ እችን ነገር መጠቀም የፈለገ ይመስለኛል በእነሱ ላይ ማለት ነው። አንደኛ ነገር እኔም እንደተረዳው ሰዎች እንደሚሉትም እዛ የተለያየ ቤተክርስቲያኖች አሉ። ከተለያየ ቤተክርስቲያን የመጡ ሰዎች ናቸው እሱ ጋር አባል የሆኑት እና እነዛ ከተለያየ ቤተክርስቲያን የመጡ እዛ ሐዋሳ ውስጥ ያሉት ከተለያየ ቤተክርስቲያን ከእናት ቤተክርስቲያን መጥተው ነው እሱ ጋር አባል የሆኑት እና እሱ ጋር አባል ከሆኑ ደግሞ እንደገና የነዛን ሰዎች እያንዳንዱ ለፍቃድ ከዛ ከነበሩበት መጀመሪያ ከነበሩበት ቤተክርስቲያን መልቀቂያ ማምጣት አለባቸው አይደል? አሰራሩ መልቀቂያ አምጥተው ለሱ አስገብተው ከዛ በኋላ እነዛ ሰዎች ከሌላ ቤተክርስቲያን መጥተው እዛ ውስጥ ይገለገላሉ እንጂ እሱ ጋር የሚጠቀሙት በቁጥር ብዙ መስሎ የሚታዩት መጀመሪያ ላይ membership ኦቹ የተሰበሰቡት ሳጣራ ያጣራሁትን ነገር ነው የምነግራችሁ፣ ከሌላ አካባቢ እና እነዛን ሰዎች አሰባስቦ መታወቂያ አውጥቶ ወደ ህጋዊው ነገር ለመግባት ለሱ ትንሽ አዳጋች ነበር። እነዚህ ሰዎች ደግሞ ትንሽ በሁኔታዎች ባለመመቻቸት ሁኔታ ድካም ውስጥ ስለነበሩ እነሱ ጋር የነበረው እነሱ ደግሞ መረጃ እንዳላቸው የሱቅ እንትናቸው የስራቸው እንደ ሰርተፍኬታቸውን ይዘው ነገራቸው ትንሽ የተዳከመ ሁኔታ ላይ ስላሉ በደካማ ጎናቸው ማለት ነው። አሁን የነሱ በደካማ ጎናቸው ነው የገባው እና ይህንን ለመግለጽ ነው። ሌላ ላብራራ ያጣራሁትን ነገር ነው። ለሽምግልናዬ ምን ይጠቅመኛል፣ ሁኔታው እውነተኛው ነገር የቱ ነው፣ እንዴት ነው የዚህ አካሄድ የሚለውን ነገር ይህንን ልጨምርልሽ ብዬ ነው። እዛ አካባቢ የነበሩት ምዕመናን የሌላ ቤተክርስቲያን አባሎች ናቸው እሱ ጋር የሚሄዱት እና በደንብ ሊሰመርበት የሚገባ።
ስለዚህ ትክክለኛ አባል ለመሆን እዛ ግዴታ መልቀቂያ
መልቀቂያ ከዛኛው በፊት ከነበሩበት church፣ ለምን እሱ ከኋላ መጥቶ ነው የመሰረተው። እነሱ ነባሮች ናቸው።
ስለዚህ መልቀቂያ አያገኙም። ከዛ
ያው መጠየቅ አለባቸው። የሰው ፍላጎት አለ። እነሱ እያንዳንዱ ሰው ለምሳሌ የ1000 ሰው መልቀቂያ አምጥቶ አንቺ ውስጥ register አድርገሽ እንደገና organized አድርገሽ፣ ለምን organized አድርገሽ ወደዛ ነገር ውስጥ ለማስገባት እነዚህ process ስላለ እነሱ ጋር ደግሞ ያለቀ process ስለነበረ ነው።
እሺ ጥሩ። ወደ ፓስተር ሳሙኤል ልመለስና ፓስተር ከአገልጋይ ዮናታን ገንዘብ ወይም ደሞዝ ይከፈሉት እንደነበረ ሲናገሩ ሰምቻለሁ። እና ያ ክፍያ ምንም በተመለከተ ነበር?
ያ ክፍያ ደሞዝ በትክክል ይከፈል ነበረ። ደሞዝ ፈቃዱን አምጥቼ ለሱ ካስረከበን በኋላ ለእኔ ብቻ
ከዛን ጊዜ ጀምሮ ምን ያህል ነበር?
ደሞዝ ለእኔ 5,000 ይከፍል ነበረ። የቤት ኪራይና ቀለብ ብሎ ቀለብ 2,000፣ የቤት ኪራይ 3,000 ይከፍል ነበረ። ያን ደሞዝ እየከፈለ እያለ፣ እዚህ ጋር ደሞዝ እየከፈለ እያለ 5,000 ይከፍላል፣ ለእኔ ይከፍላል። ደሞዝ እየከፈለ የስራ ግብር አይቆረጥም። አመቱ ሙሉ ደሞዝ ለእኔ ከፍሏል። የስራ ግብር አይቆረጥም። ደግሞ የሚቆረጠው ሌላ ታክስ የጡረታ አይቆረጥም።
የጡረታ
ጡረታ አይከፍሉም።
አዎ የለም ምንም።
አዎ፣ የሚከፈሉት ግን በመጀመሪያ ምንም like ምንም
በቃ ደሞዝ ነው።
ደሞዝ ምን ነበር የሚሰሩት?
እና እዛ ፓስተር ነው።
እዛው አዋሳ ማለት ነው።
ሐዋሳ ደብዳቤ ሰጥቶኝ፣ ፓስተር የሚል ደብዳቤ ሰጥቶኝ ከዛ በኋላ እዚህ አዲስ አበባ እንዲሰራ ነው። ስለዚህ ደብዳቤ ሰጥቶኛል እና 5,000 ብር ነው ለእኔ የሚከፍለው።
ስለዚህ ፓስተር ማለት ያስተምሩ ነበር ማለት ነው።
አገልግሎት assign አላደረገም። እይታ ጊዜ የሚለው አለ። ለምሳሌ ደብዳቤ ይሰጥና የእይታ ጊዜ እዛ ጉባኤ ውስጥ አንዳንድ ነገሮችን እያየው ደግሞ አምልኮ እየተካፈልኩ እይታ ደሞዝም ደግሞ ትንሽ ናት የሚከፈለው ደሞዝ። አሁን ዝም ብሎ ለእይታ ጊዜ የሚሰጥ ነው እንጂ ወደ ዋናው ደሞዝ አልመደበኝም።
ምን ያህል ጊዜ ነው እይታው?
የእይታ ጊዜ በውስጥ ተዋቂነት በአስተዳደር በምናምን እነሱ የያዙት ስንት እንደሆነ ምን ያህል ጊዜ እንደሆነ አላውቅም።
በመንግስት አሁን ብዙ ጊዜ 6 ወር ነው የሚባለው የእይታ ጊዜና እርስዎ እንደነገሩኝ ከሆነ ከ2010 ጀምረው ነው እዛ ሲያገለግሉ የነበረው። ስለዚህ ምን ያህል ጊዜ ነበረ እይታው?
ሚያዝያ 17፣ ሚያዝያ 17 ነው። ሚያዝያ 17 ጀምሮ ደሞዝ 2010 ጀምሮ እየተከፈለ ነበረ። 5,000 እየከፈለ ከዛ ሚያዝያ 17 አመቱ ደግሞ ሞላ። አመቱን ሲጠብቅ
ምንስ ነበር የሚታዩት? አሁን አንድ ሰው ስራ ሲቀጠር እይታ ጊዜ ሲባል የሆነ የሚሰራው ስራ ይሰጠውና ያንን ስራ በትክክል ሰርቷል ወይስ አልሰራም ነው እይታ ጊዜ የሚባለው። ስለዚህ እርስዎ የተመደቡበት የስራ ዘርፍ ከሌለ ምን ነበር የሚታዩት?
ምንም ምንም በቃ ዝም ብሎ ነው ብር ለእኔ የሚሰጠኝ። በቃ ቆይ።
ደብዳቤ።
አዎ፣ ደብዳቤ ሰጥቶኛል። አዎ፣ ይቅርታ፣ ጉዳይ አስፈጻሚ ብቻ ሳይሆን የውክልና ደብዳቤ ሰጥቶኛል።
የውክልና ደብዳቤ የሰጠኝም symbol ነው። Symbol ምንም ተወክዬ የተለያዩ ቦታ ወክዬ የሰራሁበት ሌላ ከከተማ ውጪ ታዝዤ የሄድኩበት ቦታ የለም። የትም አልተመደብኩም። ተመድቤ ስምሪት ተሰጥቶ ደብዳቤውን ደረቅ ሰጥቶኛል። በእርግጥ አለ፣ አሁን ቤት document ኡን አላመጣውም እንጂ የውክልና ደብዳቤ ሰጥቶኛል። ፓስተር የምለው የቤተ ክርስቲያኒቱ ፓስተር የምለውን ደብዳቤ ሰጥቶኛል። እነዚህም ሁለት ደብዳቤዎችን ሰጥቶ ያችን 5,000 ብሯን ይከፍል ነበረ። ከዛ እየጠበቅኩ ነበረ assign እንዲያደርግ፣ አገልግሎት እንዲመድብ፣ ውስጥ ያለውን ሁሉ ነገር የሚሰሩትን ስራ አይ ነበረ። ደሞዙን ይሰጥ ነበረ። እየሰጠ ነው። አሁን በመካከል እኔም አንዳንድ ሁኔታዎች የማየው ሁኔታው አላማረኝም። የሚሰሩት ስራዎች ሁሉ አላማረኝም። እዛ አእምሮ ውስጥ ጥያቄ አለ፣ በደል አለ፣ ተበድዬ ነው ያለሁት። ያን ደሞዝ እየከፈለ እንደውም አንዳንድ ጊዜ ያቆይና 2 ወር ያቆያል፣ 3 ወር ያቆያል። አሁን አምና 2011 ላይ የገጠመኝ 5 ወር አቆየኝ። 5 ወር አቆየኝ። 5 ወር ታምሜ ተኝቼ እያለው፣ አሞኝ ተኝቼ እያለው ከዛ እኔን አሞኛል፣ ስኳር በሽታ አለብኝ፣ አሞኛል እና አንተ ጋር የቆየውን ብሩን ስጠኝ፣ ብሩን ለእኔ ስጠኝ እባክህ አሞኛል አልኩት። እንግዲህ በባህላችን ቢሆን ለታመመ ሰው ክርስቲያን ከሆነ መጸለይ ነው። ለተራበ ሰው ደግሞ ወዲያው ዳቦ ማቅረብ ነው። እላፊ ቃል ማንም አይናገርም። ስለዚህ አሞኛል እኔ ስል በረኪና ላንተ ያዘጋጅቻለሁ አለኝ። እዛ አሞኝ በእርግጥም በእግዚአብሔር ፊት አሞኝ መኝታ ተኝቼ ያያለው በረኪና አዘጋጅቻለሁ። እግዚአብሔር ሰው አይደለም ወይ? እንዴት ይሄን ክፉ ቃል በእኔ ላይ ትናገራለህ? ይሄ ብቻ ነው። ቅሊንጦ አስገባለሁ። ቅሊንጦ ገብተህ፣ ቅሊንጦ እዛው ገብተህ ወንጌል ትሰብካለህ። እኔ እኮ አሞኛል እያልኩ ነኝ። አሁን over pressure ኡ over እየሆነ ነው። የሚበላው ደግሞ ነገር የለም። አንተ ይህን ያህል ጊዜ ደሞዝ ያቆይታል አልኩት።
ደሞዙን እዚህ ሆነው ነበር የሚጠይቁት ወይስ እዛው ሆነው?
በ account ነው የሚልከው።
እዚሁ ሆነው?
አዎ።
ከመጀመሪያም ጀምሮ?
ከመጀመሪያም ጀምሮ በ account ነው። ቸርቹ account ከፍታለች አለ book። አዎ፣ አዲስ አበባም church ስላለ account።
አንድ ወደ ዋናው ጉዳይ ዳር ዳር ለምን
ቆይ ቆይ ቆይ፣ ወደዛ ልጨርስላት። እዛ ሁለት ስድቡ እኔን ያሳመመኝ ነው። ስለዚህ ሌላም ጨመረ፣ እንደገና እንደገና ሌላም ጨመረ፣ ሰደበኝ፣ ሙልጭ አድርጎ ሰደበኝ። እሱ ብቻ አይደለም፣ የእሱ አገልጋዮቹም ሰደቡኝ እኔን። የእሱ አገልጋዮች ታደለ የሚባል ሰው፣ አቶ ታደለ የሚባል ሰው ሰደበኝ እኔን። እኔን ሙልጭ አድርጎ ሰደበኝ። ዞሬ ቸርቹን አፈርሳለሁ አንተ ውሸታም ብሎ ሰደበኝ። አንተ ምንም chapel ምንም ፕሮግራም ቢጀምር ዞሬ አፈርሳለሁ ብሎ ሰደበኝ። እዛ አስተዳደር ነው በእምነት የሚባል ሰው ደግሞ አስተዳደር ነው። እሱም ደግሞ ሰደበኝ። እግርህን ይሰብራለሁ አለኝ። እዛን ጊዜ አሞኝ ነው አለው።
መጀመሪያ ግን ይሄ ሁሉ ክርክር ከመነሳቱ በፊት በምንድን ነው ግጭቱ የተፈጠረው?
ግጭቱ ዋናው የግጭቱ መንስኤ ወደኋላ ሲመጣ church ውስጥ ቁጭ ብዬ ነበረ።
እዛ ሐዋሳ?
እዚህ አዲስ አበባ church ውስጥ እንደዚህ challenge ውስጥ እያለው፣ church ውስጥ ቁጭ ብዬ እያለው ቢሮ ጠራኝ ከ church።
ማን የጠራውት?
ዮናታን ቢሮ ጠራኝና ያልሆነ ያልሆነ information እንግዲህ አለ አይደል፣ ወሬ ዝም ብሎ ንግግሮች አሉ። ቡና ስንጠጣ ከጓደኞቻችን ጋር አብረን ሰዎች እያለን የሆነ information መጥቶ ለሱ ይነግራሉ። እኔ የሌለው ሰው ማወራውን ሳያጣሩ ይነግራሉ። እኔን ቀጥታውኑ ቢሮ ጠራ። ከዚህ ሰዓት ጀምሮ ወደዚህ ቤተ ክርስቲያን እንዳትመጣ፣ ይህ ሽማግሌ ተመልሶ እዚህ church ከመጣ አንተን ከአገልግሎት ከስራ አባራለሁ ብሎ በዘበኛ ከግቢ አስወጣ። ከግቢ። እንግዲህ ዋና የግጭቱ መንስኤ የኔ የጌታን የማምለክ ነጻነቴ church እንዳልገባ እግዚአብሔር ሕግም እንኳን ይፈቅዳል። በአንቀጽ 27 ላይ የተቀመጠ የአንድ ሰው ሰብአዊ መብትን ስለነካ፣ ማንነትን ስለነካ፣ ያኛው ደግሞ ዞሬ አፈርሳለሁ ያለውን በአእምሮዬ ውስጥ ነው አለው። ይሄኛው ደግሞ ዮናታን ደግሞ ወንድ ከሆንክ ፍርድ ቤት ሄደህ ክሰስ፣ ከዛሬ ጀምሮ ይህን church እንዳትገባ አለኝ። ስለዚህ የግጭቱ ዋና መንስኤ ቁልፍ እሱ ነው። ወደ ስድቡም ወደ ምኑም።
ቤተክርስቲያን አይገቡም ይገባሉ በሚለው።
አልገባም ቤተክርስቲያን ከዛች ቀን ጀምሮ።
አቶ ተከስተ የሚጨምሩት ነገር ያለ ይመስለኛል።
እኔ ወደዚህ ጉዳይ ወደ ሽምግልናው ሲያስገባኝ አሁን የተናገረውን ነገር ተናግሯል። ወደ ዋናው ጉዳይ አሁንም አልገባም። ዳር ዳሩን አትዙር። ምንድን ነው ያለኝ? ጠየቅኩት።
አሰራራችሁ ህጋዊ ነው ወይ? አንተ ህጋዊ ሰነድ አለ ወይ? ይሄ መጀመሪያ የጠየቅኩት ጥያቄ ና ሽማግሌ ሁነኝ ሲለኝ የጠየቅኩት ጥያቄ ነው። አሰራራችሁ ህጋዊ ነው ወይ? ህጋዊ ሰነድ አለ ወይ? የዚህ የህጋዊ ሰነድ ተጠሪው ማን ነው? እነዚህን ነገሮች ጠይቄያለሁ። አሁን ጠይቄያለሁ። እንዴት ነው ቤተክርስቲያኗ የምትንቀሳቀሰው? እንዴት ነው? ይህንን ሁሉ ነገር ስጠይቀው ማወቅ ስላለብኝ ሳሸማግል ያው በ experience ሰው ሊጋጭበት የሚችለውን ነገር ስለምገምት ነው። አንተ ትክክለኛውን ነገር አትናገር፣ ዝም ብለህ ዳርዳሩ ትዞራለህ። ከዛ ምንድን ነው የግጭታቸው መንስኤ? Voucher አላችሁ ወይ? ወጪና ገቢ voucher አላችሁ ወይ? አዎ voucher አለ። እስቲ ሰነዱን አሳየኝ። ሰነዱን አሳየኝ። እንግዲህ ይሄን ቁጭ ብሎ ሊገባ እኔ አላውቅም። ይጠራኛል፣ ይደውለኛል፣ እዚህ ቦታ አድርሰኝ፣ እዚህ ቦታ፣ እዚህ ቦታ አድርሰኝ ይላል። እንለያያለን። እንደዚህ አይነት case እንዳለ በጣም ለብዙ ጊዜ ለአንድ ዓመት ያህል አላውቅም። አብረን ነው ግን እንገናኛለን፣ በሳምንት 3 ቀን እንገናኛለን። እንደዚህ አይነት case እንዳለበት ግን አላውቅም። ከዛ ሲነግረኝ በጣም ነው የደነገጥኩት። Shock ነው ያደረኩት።
ምንድን ነው የነገሩት?
እንደዚህ በቃ እሱን እዚህ አብያተ ክርስቲያን ህብረት አቤቱታ ላቀርብ ነው ብሎ ሲነግረኝ ክው ነው ያልኩት። ኧረ ተው እንትን ላይ አታውጣው፣ ልጁን አታሳጣው፣ የሚሰራ ልጅ ነው፣ ወጣቶች ላይ የሚሰራ ልጅ ስለሆነ እኔ በሽምግልና ጨርስላለሁ፣ ስልክ ቁጥሩን ስጠኝ አልኩት። ከዛ ስደውል አያነሳም፣ ግን ያጣራሁትን ነገር ነው የምነግርሽ። ከዛ እንዴት ነው አሰራራችሁ እንዴት ነው ነው ጥያቄው። አሰራራችሁ እንዴት ነው፣ ምንድን ነው ያጋጫችሁ? አይ የመጀመሪያ ግጭታችን ያልከውን ልንገርህ፣ መኪና ውስጥ ሆነ invoice እንትን invoice ያሳትማል። ከሰላም ሚኒስቴር ደብዳቤ ያስፈቅድና invoice ያሳትማል። የወጪና የገቢ invoice።
ማን ነው የሚያሳትመው?
እሳቸው። እና በዚህ በሰነድ ተጠቀም፣ በዚህ ሰነድ ተጠቀም፣ ወጪውን ገቢውን እንድናቅ በእኛ ስም ስላለ፣ ይሄ ፍቃዱ በእኛ ስም ስላለ መንግስት አንድ ቀን ይጠይቀናል። መጠየቃችን ደግሞ አይቀርም። የዛን ጊዜ መጀመሪያ የምጠየቀው እኔ ስለሆነ ደግሞ ነግረኸኛል፣ አንድ ነግረኸኛል፣ የነገርከኝን ነው የምነግረው። መጀመሪያ ለሚፈጠረው ነገር አንተን ነው፣ ከሱ በፊት አንተን ነው የምንጠይቀው ተብያለሁ። ስሙን ስታስቀይር አላልክም? ከዛ እዛ አዲስ ካህናት ብቻ ነበር የሚለው። አዲስ ካህናት ተብሎ የተጻፈ የተመዘገበ ሌላ ቤተክርስቲያን ስላለ ይሄኛው New Generation Good Generation International Church የሚለው ይጨመር ሲባል የዛን ጊዜ ሄደ ታፔላው ላይ ወይ ያንን ንቀል ወይ ይህንን በፍጥነት አስጨምር ተብሎ ተነግሮታል። ለእሱ ተነግሮታል። ይህን ተናገራ ለማን ነው የምታስቀምጠው? ይህን ለእሱ ተነግሮታል። እና በዚህ ምክንያት ያንን ሰነድ ወስዶ ከተጠቀምክ በዚህ በዚህ መንገድ ሁለተኛ እኛ ደሞዛችን በስነ ስርዓት በ payroll መተከል አለበት። ከደሞዛችን ላይ የጡረታ መቀመጥ አለበት። ከደሞዛችን ላይ የጡረታ መቀመጥ አለበት። ከደሞዛችን ላይ የመንግስት ግብር መከፈል አለበት የሚሉትን ጥያቄዎች ያቀርባል። ይህ ሰውዬ አቅርቧል።
ለአገልጋይ ዮናታን ማለት ነው።
ለአገልጋይ ዮናታን። አሁን የግጭቱ መንስኤ ይሄ ነው። በቃ ሌላ ምንም የለም።
እሺ፣ ምላሹ ምን ነበረ? እነዚህን ጥያቄዎች ሲያቀርቡ ከአገልጋይ ዮናታን የተሰጡት ምላሽ?
አዎ፣ voucher ኡን ይሄን አሰርቼ አዲስ አበባ ሶስት ማተሚያ ቤቶችን አወዳድሬ ማተሚያ ቤቶችን ጨረታውን ወስደ ለሰላም ሚኒስቴር ወይም ፌዴራል፣ ያኔ ፌዴራል ጉዳዮች እምነት ይባል ነበረ። ለሰላም ሚኒስቴር ወስጄ ሰጠው የታሸገ ደብዳቤ። ከዛ በኋላ ያሸነፈውን ሰው አንዱን ሰው አወጣውና በዚህ ሰው አቶ ሰብስቤ ማተሚያ ቤት የሚለው በዚህ ሰው የምትፈልገውን አሳትም፣ የምታሳትመው አንተ የምትፈልገውን ነገር የወጪ 50 የገቢ 50 voucher ገቢና ወጪ። ከዛ በኋላ ማህተም ቲተር የተለያዩ ማህተሞቹን ቲተር ምናምን ይሄን አሰራውና ወስጄ ሰጠው።
ለአገልጋይ ዮናታን። እርስዎ በዚያ ጊዜ የድርጅቱ ስራ አስኪያጅ ወይም የቤተ ክርስቲያኑ ስራ አስኪያጅ እርስዎ ነበሩ ወይስ?
ፓስተር ነኝ። ፓስተር።
ፓስተር ኖት እንጂ ዮናታን ነበረ።
ጉዳይ አስፈጻሚ።
አዎ፣ ውክልና በሰጠኝ የውክልና ደብዳቤ መሰረት ነው። በስነ ስርዓት ደግሞ አሰርቼ ደረሰኙን ያሰራውበትን ደረሰኙን እነሱ በሰጡት ገንዘብ ያሰራሁትን ደረሰኝ ለነሱ ወስጄ ሰጥቻለሁ። ከነ ደረሰኙ ከነ receipt ኡ ነው አስረከብኩት። ከዛ ያሰራሁት ቦታም ደግሞ ምንም ማጭበርበር ሳይኖር እነሱ የሰጡትን ብር አሰርቼ ከዛ የተሰራውን ወረቀት ትክክለኛው ሰብስቤ ማተሚያ ቤት ወጪውን
ወስደው ለአገልጋይ ዮናታን ሰጡ። አሁን አቶ ተከስተ እንዳሉኝ፣ እርስዎ እንደነገሯቸው የግጭቱ መንስኤ ለምን በደረሰኝ አንጠቀምም፣ ለምን የደሞዛችን ግብር አይከፈልም፣ ለምን የጡረታ አይቆረጥም የሚል ጥያቄ አቅርበው ነበረ። ሲያቀርቡ ለማን ያቀረቡት?
ይህን ለዮናታን አቅርቤያለሁ።
ለዮናታን ሲያቀርቡ ምን ምላሽ አገኙ?
ምላሽ ምንም። ከዛች ቀን ይህን አቅርቤ እቃውን አምጥቼ ከሰጠው በኋላ ጀምሮ በቃ ውስጣችን ማሳደድ ጀመረ። ከኔ ሳቀኘውን ትክክለኛ መልስ አይሰጥም። ሲያገኝም ፊት ለፊት ትቆማለህ ይለኛል። ማንም በኔ ፊት አይቆምም፣ በኔ ፊት ለፊት ትቆማለህ፣ እንደው ሚስቴም በፊት አትቆምም ይላል። በቃ እኔ የማሳጣት ነገር ይፈልጋል። እንግዲህ ነገር ሰው ሲፈልግ ይገባሻል። ቦታ አይሰጠኝም። ፊት ለፊት ትቆማለህ፣ ማንም ሰው በፊት አልቆምም፣ ግን አንተ ፊት ለፊት ትቆማለህ ብሎ ማሳደድ ጀመረ፣ ማሳጣት ጀመረ። ደግሞ ያለው ነገሮቹ እንደውም ከዛ ከውስጥ እንደውም የተለያዩ ነገሮች ሰዎች እኔን መከታተል ጀመሩ። ያቺ ነገር እዛ ቢሮ ከተነጋገርን ጊዜ ጀምሮ።
ይህንን አዋሳ ያለ ቤተክርስቲያን የተነጋገራችሁት ወይስ እዚህ አዲስ አበባ?
ሐዋሳ ነው፣ ሐዋሳ ነው።
እርስዎ ተመልሰው ወደ አዲስ አበባ መጡ?
እኔ የምኖረው አዲስ አበባ ነው።
ስለዚህ እዚህ ነበር የሚያሳድዱት ሰዎች?
ከዛ ከሐዋሳ ተመድቦ እኔን የሚከታተል ሰው አለ። አዲስ አበባ ሐዋሳ ሲሄድም ደግሞ የሚከታተል ሰው አለ። ካፌ ቤት ሲገባ የሚከታተል፣ ከተከታተሉ ውስጥ ያጋጠመ ጉባኤ ውስጥ ራሱ መቀመጥ አልችልም። ጉባኤ ውስጥ ራሱ ቁጭ ብዬ እያለሁ አንዱ መጣ። አንዱ መጣና ዮናታን እኮ አንበሳ ነው አለኝ። እና ምን ላድርግ? መጣና አጠገቤ ቁጭ ያለና ዮናታን እኮ አንበሳ ነው አለ። እኔ አልገባኝም። እንደገና ወደ መረዳት መጣውና አሁንም ሁለተኛ ዮናታን እኮ አንበሳ ነው፣ በአጭር ጊዜ ውስጥ ይኸው ቤት ሰርቶ አዳራሽ ሰርቶ አለ። ከሩቅ ቦታ አንድ ሰው የተቀመጠ ይለኛል፣ አልገባኝም ይለኛል። አንድ ሰው እኔን የሚያውቅ ሰው ይለኛል። አጠገቤ የመጣው ጆሮ ነው፣ ተጠንቀቀ፣ አትናገር ይለኛል። ሶስተኛው ላም ጨምሮ ዮናታን እኮ አንበሳ ነው፣ ቅርብ ጊዜ የሰራው አለኝ። አው ጥሩ ነው አልኩት። ዝም ስል ሰውየው ትቶ ወደ መልስ መጥፎ መልስ ቢሰጥማ ወዲያው በዛ micro second ዮናታን ጋር ይደርስ ነበር። አሁንም ያ ሰው አዲስ አበባም ሐዋሳ ነው ያን ያለው። አዲስ አበባም ደግሞ ይከታተሉኝ ነበር። የተወሰኑ ሰዎች ይከታተሉኛል፣ ከሱ በስተጀርባ አሉ። አሁን ወደ ግጭቱ እኛን የወሰዱ አንዳንድ ነገሮች እንደዚህ አይነት ሰዎች information ሄዶ ይናገራሉ። እንዲህ አለ፣ እንዲህ አለ፣ እንዲህ አለ ነው። ምክንያቱም ተመድቧል። እኔ ጋር ሰው አላውቀውም። በኋላ ግጭቱ ከወጣ በኋላ ነው፣ ከተጎዳው በኋላ ነው ያወቅኩት። አሁን ሳላቅ ስለ አንድ ሰው አወራው ነበረ። በቃ ዮናታን ይጸልይ አልኩት። የዮናታን ስም የጠራሁትን ገልብጦ ይተረጉሙና ከሱ ብር ፊት ለማግኘት ሲፈልጉ ሄዶ ለሱ ይናገራሉ። ስለዚህ ይሄ ነው የገጠመኝ።
እሺ ፓስተር ሳሙኤል፣ እሺ ከዚህ እንውጣና ለጠቅላይ ሚኒስቴር በጻፋችሁት ደብዳቤ ላይ አብረውት ስማቸው የተጠቀሱ ሰዎች አሉ። ከነሱ መካከል ሁለቱ ፓስተር ጌርሳም እና ነቢይ ተመስገን የተባሉ ሰዎች የምናውቀው ነገር የለም፣ ቅሬታም የለንም ብለዋል በሚዲያ ወጥተው። እነዚህ ሰዎች እንግዲህ ላይ ሀሳቦትን እንዲሰጡ ይፈልጋል።
እሺ፣ እንደውም በጣም ደስ ይለኛል።
ሰዎቹ ያለ ፈቃዳቸው እንዳሉት ስማቸው ተከቷል ወይስ በፈቃዳቸው እሺ ብለው ከነበረ ደግሞ ምን ነበር ሀሳባቸውን ያስቀየራቸው?
ፓስተር መጀመሪያ ፓስተር ገርሳም ልጀምር። ፓስተር ገርሳም ከመጀመሪያው ጀምሮ ሁኔታዎቹን እዛ ውስጥ ሆነ እኔ አዲስ አበባ ነኝ፣ information ይነግረኛል። የሚከሰተው ከነሱ ጋር ለብቻ ስብሰባ ሲሰበሰብ እነ ፓስተር ታፈራ የሚባለው አለ፣ በእምነት የሚለው አለ። ከሰዎቹ ጋር ስብሰባ ሲቀመጥ
ፓስተር ጌርሳም ማለት ነው።
አዎ፣ ፓስተር ገርሳም።
እሳቸው ሐዋሳ ነው የሚኖሩት።
አዎ፣ ፓስተር ገርሳም ከስብሰባ በኋላ information ሁሉ ጊዜ ለእኔ ይነግረኛል። እዚያ ቤተ ክርስቲያን መግባታቸው መምጣታቸውን፣ ሰላም ሚኒስትር መምጣታቸውን፣ አብረው በመኪና መዞራቸውን፣ ያነጋገረውን information ሁሉ ይነግረኛል። Application ማመልከቻ ስንጽፍ እኛ ስምንት ሰዎች ነን። ስምንት ሰዎች ማመልከቻ እንዳዘጋጀን የስምንት ሰዎች ስም ዝርዝራቸውን በፊት ጽፈን ነበረ።
እዚህም ስናስገባ ጽፈን ነበረ። እዛም እኔን ወክለ ፈርም ይለኛል። እሱ እኔን ወክለ ፈርም ስል እኔ እሱን ወክዬ አልፈረምኩ ምንም። እዚህ ጋር አሁን በዛው በጠቅላይ ሚኒስትር ቢሮ በገባው ላይ ራሴ ፈርሜ ነው፣ ልክ እንደዚሁ ራሴ ፈርሜ ነው ያስገባሁት። ስለዚህ ፓስተር ገርሳም እዛ ጋር ያቀረበው ከመጀመሪያው ጀምሮ ከኛ ጋር እያለ አብሮ እየመጣ እየመጣ መጨረሻው ላይ እኛን ካደ። እንዴት ነው የካደው ብትዩ፣ ዮናታን አክሊሉ ለእኔ ደውሎ ነገረኝ። ለገርሳም 150,000 ብር ሰጥቻለሁ አለ። ለገርሳም 150,000፣ ከዛ ላንተ አላደረሰም ወይ?
መቼ ነው ይሄንን ያሉት?
ይህን ግጭቱ ከመጀመሩ
ጠቅላይ ሚኒስትር ቢሮ ደብዳቤው ከገባ በኋላ?
ከመግባቱ በፊት፣ አዎ፣ ከመግባቱ በፊት 150,000 ብር ሰጥቻለሁ። በእግዚአብሔር፣ አዎ፣ ዮናታን ነው እኮ የሚነግረኝ ለፓስተር ገርሳ። ቆይ ቆይ ስማኝ፣ ፓስተር ገርሳ 150,000 ብር ሰጥቼዋለሁ አለ።
ምን እንዲያደርግ ነው የተሰጣቸው?
እንግዲህ ከዛ ያችን እሱ ካለ በኋላ ገርሳም ከኛ ወጣ።
ይቅርታ፣ አገልጋይ ዮናታን 150 ሺህ ብሩን የሰጣቸው ለፓስተር ጌርሳም ለእርሶና ለፓስተር ጌርሳም ብሎ ነው ወይስ ለፓስተር ጌርሳም ለራሳቸው እንደ
ለፓስተር ገርሳም ለራሳቸው ሰጥቶ ላንተ አልሰጠም ወይ? ላንተ ከብሩ አልቆይ
ፓስተር ጌርሳም ለእርሶ መስጠት ነበረበት ከዛ ብር ላይ።
አይደለም፣ አንድ ጊዜ ልንገርሽ፣ ምንም መደባበቅ አስፈልግም። ለእውነት ነው የምንቆመው ማለት ነው። ጌርሳም ደሞዙ ከቆመ ቆይቷል። ልክ እንደሱ ማለት ነው። ከ5 ወር በፊት ማለት ነው። ፓስተር ጌርሳም እኔም በስልክ እየተነጋገርን ነበር። እኔ ወደ ኦሮሚያ ክልል ወደዛ ነው ያለው። በዚህ ላይ በደረሰ በተፈጠረ ነገር ነው ወደዚህ የመጣው። ፓስተር ጌርሳም ረጅም ጊዜ ደሞዙ ቆሞበት ችግር እንዳለ እንነጋገር ነበር። እሱም ነግረን ነበረ። መጨረሻ ላይ ይሄን ነገር ወደ ጠቅላይ ሚኒስትር ቢሮ ሲሄድ እኔ በዚህ ጉዳይ ዙሪያ ላይ ለመወያየት ስንመጣ ቢቆይ ፓስተር ጌርሳምን ደውለን እንጠይቃለን ምን ላይ እንዳለ ብለን ጠየቅ። ፓስተር እያንዳንዷ ስልክ የተመዘገበበት ሰዓትን ይዣለሁ፣ ውሸት ነው ካለ ከቴሌ ይወጣል። በማጭበርበር ወንጀል ስለሆነ ውሸት መናገር ማለት ነው። እያንዳንዷ ሰዓት መዝግብ ያለው ሞባይል ውስጥም አለ። ምን አለ? እኔ ስድስት ሰው ልጅ ይዘህ እየተከራከርክ ነው አሉ። እውነት ነው ወይ ይሄ ነገር አልኩት። ስድስት ቤተሰብ ይዘህ አልኩት። ውይ ምን ስድስት ነው ስምንት ነው አለ። ስምንት ቤተሰብ ይዤ በእውነት ነው የሚበሉ ነገር የለም፣ ደሞዝ ቆሟል። ምን ስንት ጊዜ የአንተ ብቻ እኔም የፓስተር ሳሙኤል ጋር ዞር ብሳይን 5 ወራችን ነው ቁጭ ብለን ነው ያለን። እንዲያውም መጨረሻ ቀን ላይ ከተደራደሩ በኋላ ማለት ነው ልክ እኛ የእኛ ቲቪ ጋር ሄደን interview እንደምንሰጥ ጠዋት ነግረነው ነበረ። Interview ሰጥተን ስንመለስ ልክ እነዛ information የምሰጠው ለዮናታን ስላለ እዛ ደርሰው እንዲህ እንዲህ ብሎ ይደውልለታል። ዮናታን ደግሞ ቀጥታ ማንን ማግኘት ፈለገ? ጌርሳምን ማግኘት ፈለገ። ጌርሳምን አግኝቶ አሳምኖ ልክ interview ጨርሰን ለጌርሳም ነገር የደረስንበትን ብለን ልክ ስንደውል ስልኩ አነሳ ደወለ። እሱ ግን አነሳ ሁላችንንም እኔ ፈራዊ ነገር አልኳቸው። ቆየንና ወደ እስከ ማታ ቀኑ አላነሳም። በኋላ በቃ ሰውየው እንትን አድርጓልና ራሱን ሰጥቷልና ሆነ ፊልም ውስጥ ገብተው እሱ ደግሞ ምን አለ፣ አፍነውት ይሆናል አለ። አፍነውት ሁላችንም positive attitude ነው የተቀበልነው የእሱን ስልክ አለማንሳት። ልክ መች ከዛ በኋላ የት ጋር ነው ያየነው? ቲቪ ላይ ነው እሱን ያየነው። የዛ በሚቀጥለው ቀን ላይ እስቲ ሚስቱ ላይ ደውሉ፣ ምናልባት ያለበት ታፍኖ ከሆነ ችግር ውስጥ ከወጣ ካለን እንወቃል ነው። ሚስቷ ኦ ትንሽ ብር አግኝቼ አለች። ሁላችን እያዳመጠ ማለት ነው። መኪናው የሆነ ቦታ ውስጥ ቁጭ ብለን ማለት ነው። ትንሽ ሳንቲም አግኝቼ ወፍጮ ቤት እየሄድኩኝ ነው ብላ ትንፋሽ የተቆራረጠ ነበር የምትናገረው። በአንድ በኩል ደስ አለን፣ የእሱ ስልክ አለማንሳት ደግሞ ጥርጥር አለን። ወፍጮ ቤት እየሄድኩ ነው ትንሽ ብር አግኝቼ ትንሽ ብር ሰጠን እኮ በሚል አሁን በዚህ ሁኔታ በቃ ጌርሳምን ከዚህ በኋላ አናገኘውም ወይ በእውነተኛ መንገድ ካገኘ ይህን ብር የሆነ cheating አድርጓል ከኛ መካከል እንደወጣ የሆነ መልእክት መጣል በአእምሮ ውስጥ። ዝም በሉ ከዚህ በኋላ ጌርሳምን አታገኙ፣ ነገ የሆነ ነገር ሆኖ ነው የምታገኙ። እውነትም በሚቀጥለው ላይ እኔ ውሸታቸውን ነው እነሱ ገንዘብ ፈልገው ነው ፓስተር ሳሙኤል እንዲህ ፓስተር ሳሙኤልን መጥቶ ቤት ውስጥ ያየ ሰው ይመሰክራል። በየኛ ቲቪ እንደዚህ ካርጎታ አድርገው Documentary ፊልም አሳይቶ ያሳዩና comment ም በሱ ላይ ያቀረቡ ሁሉ ይህንን ሰውዬ እስቲ ሄደን እኔና እንመስክራለን። ይህ ሰውዬ ከገና ዋዜማ ጀምሮ የት እንዳለ፣ እንዴት ሁኔታ እንዳለ እኛ ነን የምናውቀው። ታሞ ሕክምና መታከምና አቅቶ ምን ውስጥ እንደነበረ እኛ ነን የምናውቀው። አሁን ነው ሰው መስሎ ከዛ ብቅ ብሎ ይህንን እንትነት ለብሶ ከኛ treatment ካገኘ በኋላ ነው ሁሉም ያለ። እሱም አያውቀውም የት እንዳለ። አሁን እንትን የሚሉ ሁሉ ውሸቱን ነው፣ ገንዘብ ፈልጎ ነው፣ እንዲያደርገው ነው፣ እንዲያደርገው የሚሉ በአይናቸው መጥተው ቢያዩ ኖሮ በእግዚአብሔር ፊት መልስ ይሰጡበታል። ለማንኛውም አሁንም በእግዚአብሔር ፊት መልስ መስጠታቸው።
እሺ፣ ወደ ጥያቄ ልመለስና 150,000 ብር ፓስተር ጌርሳም ከአገልጋይ ዮናታን፣ አገልጋይ ዮናታን ለፓስተር ጌርሳም እንደሰጠ ነግሯቸው ነበር ለፓስተር ሳሙኤል ነው አይደል ያሉኝ ፓስተር። ስለዚህ ይህንን ገንዘብ አገልጋይ ዮናታን ለፓስተር ጌርሳም ይህንን ብር የሰጠው ከዚህ ጠቅላይ ሚኒስትር ቢሮ ከመግባታችሁ በፊት ነው?
በፊት።
ወደዛ issue ን አድርጌ ነበር የተነሳው። 150,000 መቼ ነው ተሰጠ የተወራ ማለት ነው። አሁን 150,000 ብር ሰጥቶትም ሊሆን ይችላል፣ ላይሰጠው ይችላል። የፈለጉ ይህ የተነሳብኝ እንቅስቃሴ የማይቆም እንደመሆኑ ካወቀ በኋላ አንደኛ ከጌርሳን ጀምሬ አንድ በአንድ ነጥዬ ነጥዬ ጥቅማ ማነው ሳይኮሎጂታቸው ፍላጎታቸውን ገንዘብ ለሙ የምወደውን በገንዘብ አታልዬ፣ ሌላ ነገር የፈልገው አታልዬ ገነጣጥላቸው ይሄን ነገር አፈርሳለሁ ብሎ ነበረ። ስለዚህ ምን ማድረግ ነበረበት? ወደ ሚዲያ ከማቅረብ በፊት ከጌርሳም ጋር ምን ተስማሙ? 150,000 ብር ለመስጠት፣ አንተ 150,000 ብር እሰጥሃለሁ፣ ከነሱ ተለይ። ጌርሳም ከዛ ማታ ጀምሮ ነው 150,000 ብር ተሰጠው ከተባለ ምሽት ሚስቱን ጠዋት ካነጋገርን በኋላ ነው። ወደ ወፍጮ ቤት እየሄድኩ ነው ብር ትንሽ አግኝቼ ካለች ሰዓት በኋላ ነው ስልኩ አለ።
ከዛ በኋላ እኮ
ቆይ ቆይ፣ 150,000ው ለእሱም ደግሞ ምን አስበዋል? በስልክም ከዚህ በኋላም የተነጋገረው ነገር ሁሉ አለ እኛ ጋር አሁን መረጃው ሁሉም ነገር ይዘናል። እሱን ደግሞ ያን አንድ ከኛ ጋር የነበረውን ሰው ሌላ ሰው ላከበት፣ ፓስተር አብርሃም የሚባለውን ማለት ነው። እሱ በገንዘብ ሲደራደር ሁሉ document
እሺ፣ ቆይ፣ ወደ እሱ እንመጣለን። ወደ እሱ እንመጣለን።
ምንም የምናውቀው ነገር የለም። እዚህ ላይ መጨመር የምፈልገው ነገር አለ።
እዚች እሺ።
እዚህ ላይ የምጨምረው ነገር ምንድን ነው? የጌርሳምን ቃለ ምልልስ ሰምቻለሁ። የጌርሳም ቃለ ምልልስ ላይ እንደሰማው ከሆነ፣ አሁን የእሱ ቃለ ምልልስ ላይ ሰምተሽ እንደሆነ፣ የፓስተር ሳሚ ቃለ ምልልስ ላይ ዩኒቨርሲቲ የሚማረው ልጄ ችግር ላይ ነው ያለው፣ እኔም ችግር ላይ ነኝ ያለሁት ብሏል። ፓስተር ጌርሳም ደግሞ ሲናገር የኔን ልጅ የሚያስተምርልኝ ዮናታን ነው፣ እንደውም ለልጄ ሙሉ ልብስ የከፈለልኝ የሚከፍልልኝ ዮናታን ነው ብሏል። እዚህ ላይ ምንም ሳይንስ አያስፈልግም። ልብ ለሚል ሰው፣ ለሚያውቅ ሰው ይሄ ሰው በጥቅም ተገዝቷል ማለት ነው፣ ወይም የሚፈልገውን ነገር እዛ እየተደረገለት ነው። በጥቅም የተገዛ ሰው ደግሞ ጥቅሙን አሳልፎ ይሰጣል። ሊሰጥ የሚችለው እውነተኛ ክርስቲያን ከሆነ፣ እውነተኛ ክርስቲያን ከሆነ ክርስትና ይበልጣል የሚል ከሆነ ለእውነተኛው ነገር ይቆማል። አለበለዛ እውነተኛ ክርስቲያን ስትሆኚ ሁለት ነገር ትመርጫለሽ። ሰው ስትሆኚ ሁለት ነገር ትመርጫለሽ። አንድ ክርስትናሽን ትመርጫለሽ። ክርስትናሽን ስትመርጪ ገንዘብን ትጠያለሽ። ለሁለት ጌታ ልትገዢ አትችይም። እና ፓስተር ጌርሳም እንክብካቤ ላይ ነው ያለው ማለት ነው። ስለዚህ ምንም ቢል አይገርምም። ሰው ደግሞ የሚሰማው ሰው ይሄንን ነገር ማገናዘብ አለበት። አላቅም፣ ሰው ይሄን ነገር ማገናዘብ አለበት። ሁለተኛ የሚቀጥለው ልጅ ደግሞ ያ ማን ነው?
አዎ፣ ወደ እሱ ልመጣ ነበር እና እሺ፣ ነብይ ተመስገን ነው ስሙን ካልተሳሳትኩኝ።
አንድ ላይ ያይዤ ልመልስ ነበር። እሺ።
እሱንስ በተመለከተ እሱ ያለው እንግዲህ ተከታትለውታል ብዬ አስባለሁ። ጭራሽ ይሄንን ነገር ያየሁትኝ ከ social media ላይ ነው፣ ሰዎች አይተው ነው ነግረውኝ እንጂ ምንም የማውቀው ነገር የለም ስለ ጉዳዩ ብሏል።
እሺ፣ የገርሳምን ትንሽ አስቀምጬ ከዛ በኋላ የሚቀጥለው ይሄዳል። ገርሳም እኔ ጋር አሁን የተናገረው ንግግሩ፣ ገርሳም የተናገረው ንግግሩ በእኔ ላይ አሁን ለምሳሌ ገንዘብ ፍቅር አለበት ብሏል። አጋንንት አለበት ብሏል። ደግሞ የተሰራው እንትኑ ምንድን ነው? ፈቃዱ forged ነው።
ብሏል። ተመልሶም ደግሞ ሁሉ ነገር በእጁ ነው ያለው። አሁን original ምናምን ሁሉ የተናገረው፣ ገርሳም የተናገረው ሁሉ ዮናታን የመከረው ነው። እንዲህ እንዲህ በል፣ እንዲህ እንዲህ በል፣ እንዲህ እንዲህ በል፣ እንዲህ እንዲህ በል ብሎ ዮናታን የመከረው ምክር ነው። ገርሳም አሁን እኔን አጋንንት አለብህ ብሎ የሰደበውን ገርሳም አይናገርም። እሱ የመከረው ምክር ነው። ገርሳምን የመከረው ምክር ነው የሰደበኝ። እኔ ለገርሳም አባትም ሆኛለሁ፣ ወንድምም ሆኛለሁ። ስለዚህ ገርሳም ራሱ ባህሪ ነው፣ የራሱ ባህሪ አለው። ምንድን ነው ለማለት ባህሪው ረጅም ብዙ church ኦችን ገብቷል። ብዙ ቸርቾች የገባ ሰው ነው። ስለዚህ ሰውየው ልጆቹ ቤተሰቡ እንዳይበተን ብዬ 8 ዓመት ሙሉ የእኛ church ከተመሰረተ በኋላ በእኛ church ስር 8 ዓመት ሙሉ አንከባክቤ እንደያዝኩ የሐዋሳ ሕዝብ በሙሉ ያውቃል። አንከባክቤ ይዣለሁ። ወደ 12 church ገብቷል። ክሩሴደር ገብቷል። ቃለ ሕይወት ገብቷል። ሕይወት ብርሃን church ገብቷል። ማራናታ ገብቷል። ገነት church፣ በአጠቃላይ ወደ 12 church ገብቷል። 13ኛው መጨረሻ ላይ በ17፣ ትላንትና በ17፣ ባለፈው ታህሳስ 17 ወደ አሩሲ ክፍለ ማህበር ላይ ቆይቶ 17፣ 18፣ 19 ላይ ማለዳ ደወለልኝ። ዛሬ እኮ አሁን 13ኛ ገብርኤል ነው የገባው። ገብርኤልን መቃወም አይደለም። በዓሉ ቀን በ19 አዎ፣ በዓሉ ቀን በ19፣ በዓሉ ቀን በ19 ከረባትን ቅቅ አድርጌ ለብሼ ሐዋሳ ገብርኤል 19 ላይ ሐዋሳ ገብርኤል ተገኘ።
ገብርኤል ቤተክርስቲያን። ሐዋሳ ገብርኤል።
ፓስተር ለምን መጣ አንተ እዚህ ትመጣለህ ብሎ የሰፈር ሰው በሙሉ አገኘኝ አለ። እግዚአብሔር ሊያጋልጥ ሲፈልግ ብዙ ሰው ጠየቀው። አራ ይሄ ሚስቲ ጥሩ ከሆነ ልየው። ሁለታችን ወደ 15 ደቂቃ ሳቅ ነው። አንተ ሆነ ሆነ መጨረሻ ላይ ገብርኤል ትሄዳለህ ወይ አልኩት። አረ እስቲ እዚህ ጋር ጥሩ ነገር አለ፣ ያው የሚያሸበሽበው የሚጨፍረው ልየው ብዬ መጥቻለሁ። እና እዛ ዮናታን ጋር ከሄድኩ ልጆች ያገላምጡኛል ያገላምጡኛል። ልጆች ስለሚያገላምጡኝ እዛ ሰዎች እዛ ዋልኩ። ሁለታችን ረጅም ሰዓት ሳቅን። አንድ በኩል ልቤ ያዘነ። ምንድነው የተለያዩ ቸርቾች ይገባል። የተለያዩ ቸርቾች ጋር ተጣልቶ ተደባድቦ ይወጣል። ይህን ሰው ራእዩን 2002 ሲጀምር፣ 2002 እኔ ከጀመርኩ በኋላ በቃ ይሁን አብሮ የሀገር ልጅ ነው ይማርበት፣ ልጆቹም አይበተኑ፣ ወደ ስድስት ቤተሰብ አሉ እና አይበተን፣ በ church ስር ይሁን ያገልግል፣ ልጆቹም ይደጉ ብዬ በጥበብ ነው ያዝኩት። ያዝኩት ሰው ተመልሶ አሁን በዚህኛውም ተመልሶ ካደኝ፣ ገርሳ የሚባለው ሰው። እና ይሄ ነው። ወደ ተመስገን ልምጣና ተመስገንን 2010 ሰዎቹን ሁሉ የሚጠራ ቤተክርስቲያን የምለው 2 ዓመት ሙሉ ሰርቷል። ለተመስገን የሰዎቹን ሁሉ የሚጠራ ቤተክርስቲያን ፈቃድ እኔ ነኝ የሰጠሁት።
ከመቼ ጀምሮ ነው እሱ የሰራው?
2008 ጀምሮ። አዎ። ከዛ 2 ዓመቱን ሙሉ ፈቃድ እዚህ አዲስ አበባ ውስጥ የሚሰማው የሚያሳዝን ነገር ነው። ፈቃዱን ብዙ ሰዎች ያከራያሉ። ፈቃድ ያከራዩና ይጠቀማሉ። አከራይቶ የአመቱን 24,000 ብር ይቀበላሉ። ከዛ ፈቃዱን ይሰጣሉ።
በወር 2,000 ብር ማለት ነው።
አዎ፣ 24,000 ብር ይቀበላሉ። ከዛ በኋላ ያከራዩና በአመቱ ውል እንትን ብሎ በአመቱ ፈቃዱን ይመልሳሉ። እንደዛ ይሰራሉ ከተማ ውስጥ። እኔ ግን ይህን አላደረኩም እስካሁን ድረስ በእግዚአብሔር ፊት። ስለዚህ ፈቃዱን መንግስት የሰጠኝን በታማኝነት ህዝብን ለማገልገል ስለሆነ መንግስት ፈቃድ የሰጠው ለሌላው ለሶስተኛው ሰው እንዲናከራይ አይደለም፣ ህገወጥ ነው፣ ወንጀል ስለሆነ ልጁን ቁጭ አድርጌ እዛ ፈቃዱን ለሱ ኮፒ ሰጥቼ ደብዳቤ ጽፌ ሰጥቼ እና ጉባኤውንም እይ ስል ዝዋይ ላይ ነው፣ ትልቅ ጉባኤ ነው አለው። ዝዋይ ሄጄ በአይኔ አይቼ ከዛ ቀጥል ብዬ ጸልዬ ባርኬ ልጁ እየሰራ እያለ ባለፈው ኦሮሚያ ክልል ላይ የለውጥ ረብሻ አብይ ወደ ስልጣን ከመምጣት በፊት የወጣው ኃይለማርያም ደሳለኝ ባለበት ጊዜ በመጣው ረብሻ ጊዜ እሱ ያለበት ተከራይቶ ያለበት እንትን ረብሻ ተፈጠረ። እሱንም እግዚአብሔር አትርፎ ሮጦ አመለጠ።
እሱን ፈቃዱን የሰጡት ትተዋወቁ ነበር ከዛ በፊት?
ከዛ በፊት አዎ ይተዋወቅ ነበረ። በሌላ አገልግሎት ይተዋወቅ ስለነበር ባህሪውን ልጁ ላይ መንፈሳዊ ነገር ጥሩ መሆኑን ይተዋወቅ ነበረ። ስለዚህ አውቆ ስለነበረ ሄጄ ጉባኤውንም አይቼ ይህን አገልግል ህዝቡን በንጽህና።
ጉባኤ ነበረው?
አዎ፣ ጉባኤ ነበር።
ፈቃድ ግን አልነበረውም።
ፈቃድ አልነበረው። በእኔ ፈቃድ እንዲሰራ ሰዎቹን ሁሉ የሚጠራ
መጀመሪያ ላይ እርስዎ ከመስጠቱ በፊት እሱ ጉባኤ ነበረው?
አዎ፣ ጉባኤውን ሰብስቧል። ቆይ ቆይ።
በዚሁ ቤተክርስቲያን ስም ነው ሰብስቦ church መስርቶ በዚሁ ስር የሚንቀሳቀስ።
ስለዚህ እርስዎ ከሰጡት በኋላ ነው።
ከሰጠው በኋላም በዚህ ሰዎችን ሁሉ የሚጠራ ቤተክርስቲያን ይሰራ ነበር። እየሰራ እያለ በዚህ በረቡሻ ምክንያት ረቡሻው ሲወጣ እሱንም የሚገል ነገር ስለመጣ በጣም በዛ ተደናግጦ ለቆ ወደ ቦዲቲ ወላይታ ገባ።
እርስዎ license ኡን ከመስጠት ወይም ፍቃዱን ከመስጠቱ በፊት ይሰራ ነበር ነቢይ ተመስገን?
ነቢይ ተመስገን በሌላ ሰው ሽፋን ሰጥቶ ዝም ብሎ ነው የሚሰራው። እንደዚህ እውቅና የሰጠ እውቅ አይደለም፣ ሽፋን የምለው ዝም ብሎ ለጊዜው ሌላው ሰው ሰጥቶ ዝም ብሎ ይሰራ ነበር።
ተደርቦ።
የራሱ ጉባኤ ግን ነበረው።
ጉባኤው ነበረው።
ስለዚህ ህጋዊ ሆነ የእርስዎን።
አዎ፣ የኔ license ታፔላ ሁሉ ተሰቅሎ ህጋዊ ይሰራ ነበረ እና ከዛ እየሰራ በረብሻ ምክንያት አካባቢውን ለቆ ፈርቶ ሄደ።
እንጂ ፍቃዱን ወደ እርሱ አልመለሰም።
ቆይ፣ ከዛ በኋላ በዛው እያለ እንደገና ተመልሶ እንደገና መጣ። ከዛ ይህን የሰዎቹን ሁሉ የሚጠራ ቤተክርስቲያን የምለው ይህን ቀየርኩ። የተቀየረውን ይኸው በዚህ ቀጥል።
2010 ላይ ይህን ቀየሩ።
አዎ።
ከዛ ከቀየሩ በኋላ
ከቀየርኩ በኋላም ይህን ኮፒውንም ለተመስገን ሰጠው፣ ደብዳቤውንም ሰጠው። ስራውን ቀጥል፣ እዚህ ጋር ስራ አለ። ልጁ እንግዲህ አካባቢ ላይ የተፈጠረውን ነገር ስለፈራ ለቆ ሌላ አካባቢ ሄደ። በዚህ New Testament Priest Good Generation በምለው ላይ ቦዲቲ ይሰራለሁ ስላለ ይህን ሰርቲፊኬቱን እንደያዘ ወደዛ ነው የሄደው። እዚህ ጋር አሁኑ አልሰራም።
ከዚህ በኋላ እንትኑ ከተቀየረ ስሙ ከተቀየረ በኋላ አልሰራም።
አልሰራም። ዝዋይ ላይ አልሰራም። ከዛ ትቶ ወደ ሌላ ቦታ ሄደ።
ፍቃዱንስ ለእርሶ መለሰ? ይሄኛውን የሰጡትን ፍቃድ?
አዎ፣ ፈቃዱ አሁን እሱ እጅ ነው ያለው። መልስልኝ ብዬዋለሁ።
ይንቀሳቀስበታል ማለት ነው።
አይንቀሳቀስ፣ ምንም አይሰራም። በእኔ ፍቃድ ምንም አይሰራም። እዛ ቦዲቲ ላይ ከሄደ በኋላ ቦዲቲም ትልቅ ጉባኤ አሰባሰበ። ትልቅ ጉባኤ ነበረ። ቦዲቲ ላይ ትልቅ ጉባኤ ነበረውና እዛ ሄዶ ስራ ጀምሮ ነበረ። ሰው ተሰበሰበ። ለዮናታን ነገርኩ። ዝዋይ ላይ church ነበረ። Church የነበረው ለእኛ 120,000 ብር የሚገመት ንብረት ነበረ። Speaker ነበረ፣ መቀመጫ ወንበር ነበረ። 350 ካሬ ሜትር ላይ የተሰራ ቆርቆሮ ነበረ። ለሰውየው የሚከፈል ብር ነበረ። ስለዚህ ይህን church የዝዋይ
ለማን ሰውዬ? ለነቢይ ተመስገን ማለት ነው?
አይደለም፣ ቤቱን ያከራየ ሰውየው እዛ ንብረት ነበረ። ይህን ቦታ ያዝ ብዬ ለዮናታን ነገርኩ። አልተቀበለኝም።
ግልጽ እያደረግኩ እንዲሄድ ብዬ ነው። ነቢይ ተመስገን የሰበሰበው ጉባኤ አለ፣ እዛ ውስጥ speaker አለ፣ ቤቱ አለ ነው የሚሉት አይደል? እሱን ያዝ ነው ያሉት ለአገልጋይ ዮናታን። እሺ፣ ነቢይ ተመስገን ፈቃደኛ ነው እዚህ ላይ?
ፈቃደኛ ነው።
አነጋግረውት ነው?
አዎ፣ እሱ ፈቃደኛ ሲሆን ዮናታን አነጋግሬ ፈቃደኛ አልሆነም። ከዛ ጥሎ ወጣ። ልጁ ስለራበው የሚበላው ነገር የለም። አሁን church አገልግሎቱ እንደ በፊቱ ሰው አይሰበሰብም። ከዛ ጥሎ ሁኔታዎቹን ስለፈራ፣ የግርግሩ ሁኔታ ስለፈራ ማን ነው ወላይታ ገባ። ገብቶ እንትና ማን ነው ቦዲቲ ላይ church ተከለ። Church ተክሎ ከዛ በኋላ አንድ 2 ወር 3 ወር ሲሰራ በዚህ ስም ሲሰራ New Testament Priest በሚለው ስራ ሲጀምር ቦዲቲም የኔ chapel አለ፣ የኔ church አለ፣ አገልጋይ አለ። አገልጋዩ ደግሞ ይራባል። ቦዲቲውንም ያለው chapel እንዲታቅፍ እፈልጋለሁ ብዬ ሁለት ሶስት እጄ አገለገልኩ። ከዛ በኋላ
ይቅርታ ላቋርጦት ፓስተር፣ እና ወደዚህኛው እየሰበሰብ ነው እንድንሄድ ነገሩን። አሁን እዚህኛው ለጠቅላይ ሚኒስትር የገባው ወረቀት ላይ ደብዳቤ ቅሬታ ላይ እኔ የለሁበትም፣ እኔን አይመለከተኝም አለ ነቢይ ተመስገን። እንደዚህ ብሎ ተናገረ በ interview። እና እዚህ ላይ እሱ ይሄንን አይመለከተኝም ያለው መጀመሪያ ከእርሶ ጋር ይሄንን በተመለከተ አዋለውበት ጉዳዩ ላይ እኔም ተበድያለሁ ብሎ ሲያቀርብ ነበረ ወይስ ያለሱ እውቅና ነበረ ስሙ የተጠቀሰው?
እሺ፣ አሁን ስሙ የተጠቀሰው ያለሱ እውቅና ሳይሆን ከእሱ ጋር ተነጋግረናል።
ምን ተነጋገረ?
በአካል የተበደልነው የደረሰብኝ የእሱም ዮናታን ያለመጠየቁ፣ የዝዋይን ያለመጠየቁ፣ የቦዲትን ያለመጠየቁ ሁሉም ለተመስገን ነግረናል።
እሱ ምን አለ? የነቢይ ተመስገን መልስ ምን ነበር?
ተመስገን okay ብሎ ተስማምተን ነው እሱን
ለምን ሀሳቡን ቀየረ?
እዚህ ይኸውልሽ፣ እሺ።
ለምን ቀየረ ሀሳቡን?
ለምን ሀሳቡን ቀየረ?
ሀሳቡን አልቀየረም።
ቆይ፣ ይኸው የአንድ ሰው ግር ያለበት የነቢይ ተመስገን እንትን አዳምጠሽ እንደሆነ፣ ንግግሩን አዳምጠሹ ከሆነ እዚህ ከመምጣቱ በፊት ከዮናታ ጋር ተገናኝቷል። መጥቶ በንጹህ አይምሮ አይደለም ያንን መግለጫ የሰጠው። ተገናኝቶ የሆነ ነገር ተነጋግሯል፣ ከእሱ ጋር ተነጋግሯል። ይሄ በንጹህ አይምሮ አይደለም ልጁ የመጣው። ልጁ የመጣ በደንብ ሰው እኔ እንጃ አንዳንዴ እንዴት እንደሚሰማ አላውቅም። ልጁ እኮ የተምታታም ነገር
ምን አለ? ምን እስኪ አስረዳን።
መጀመሪያ ወደዚህ ከመምጣቱ በፊት ዮናታ አግኝቶት ከእሱ ጋር ተነጋግሮ መጥቶ ነው መግለጫውን የሰጠው። ይሄንን እዛ ላይ አለ።
ምን አለ? ተገናኝቼ ነበር አለ።
አዎ።
ቆይ እዚህ ቆይ ቆይ ቆይ፣ እዚህ ላይ ምን እንትን ማጣት ምንድን ነው? ተነጋገሩ። ልጁን ስናገር በእንትን ላይ ስናገር real የሆነ ትክክለኛ የሆነ ነገር ያለበትና በጭንቅ በግድ እንዲናገር ያደረጉት ነገር ነበር። አንደኛ ምንድን ነበር እሱ ያሉት? እሱ አልነበርኩም አላለም። እዚህ ውስጥ ፊርማ የለም እዛ ላይ አለ። ፊርማ ደግሞ የተሰባሰበበት የለም። እዚህ ፊርማ አልፈረም፣ ማንም ሰው አልፈረመም።
እንትናም
መሪው ብቻ ነው፣ እሱ ብቻ ነው ደብዳቤ ጽሑፍ እንዲያስገባ ስም ነው እንጂ ፊርማ ማናችንም አልፈረም።
እኔም ፊርማ አላልኩኝም፣ ግን ሀሳቡን ግን መቀየሩን በግልጽ ተናግሯል።
ጌርሳም እኔ አልፈረምኩም ብሏል። ስለ ፊርማ ማንም አልፈረምም። የፈረመው
አይ እሱ ላይ አይደለም ጥያቄ፣ እሱ ጋር ግልጽ ነው። እሱ ሳይሆን ይሄ ነብይ ተመስገን ለምንድን ነው ሀሳቡን የቀየረው?
ህልናው እንዲህ አለ ልጁ interview ሲቀርብ ሄድ ልክ ጌርሳሜ እንዳደረጉ ማለት ነው። እሱንም አንተ አሁን እንግዲህ ወረቀት ጽፎላችሁ ይቀርባል፣ እኛ የምንለው እንዲህ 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 ይነገራል አይደለም ይደረግልሃል፣ እንዲህ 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 አድርግና ይቺን ነገር ቃል እሱ አከራይቷል፣ ፈቃዱን አከራይታል ለሆነች ሴት የሆነ ነገር አንተ እኔ ራሴ ተከራይቼ ነው በል እያከራየ
እንደውም የተነገረው እንደዚህ እንዲል ነበረ።
እያከራየ ነው ፈቃዱን የምኖር የምለውን ንግግር እንዲናገር ነው ለብዙ ሰዎች እኔም ተከራይቼ ነው እንድል ነበር
ነበር የተፈለገው። በቃል እሱ ሚዲያ ላይ ስላልወጣ ነው።
መንፈስ ቅዱስ መንፈስ ቅዱስ ለወቀሰው ክርስቲያን ነው ልጁ። እምቢ አለ። ሌላ እንደተናገረ አልተናገረም። ጭንቅ ሲሆንበት በፍጹም እኔ አልተከራየሁም አለ፣ አልተከራየሁም አለ። በዛ ነው እንዲያውም
ግልጽ ላድርገው። ልጁን እዛኛው ሚዲያ ተጠሩ። ከሚዲያዎች ጋር ተነጋግሮ የጠራው ሚዲያው ጠራ። ሚዲያው እንዲቀርጽ አደረገ። ያስደረገው ዮናታን ነው። ዮናታን ልጁን ከሚዲያ በኋላ አሁን ልጁ እንዲያወጣ የፈለገው ነገር አሁን ጸጋዬ ቅድም የሚናገረው ልጁ ራሱ personal እኔን አግኝቶ ዮናታን እኔን እንዲህ ብሎኛል፣ ፈቃዱን እንዳከራየ አድርጌ ለሱ እንዲናገር ነው። ፈቃዱን ካንተ ተከራይቷል ወይ? ጋዜጠኞችም እየጠየቁ ነው። ምን ያህል ብር ለፈቃዱ ትከፍላለህ? ክራይ አከራይታል። አሁን ዮናታን የፈለገው ልጁ እኔን እንዲወነጅል ነው የፈለገው ዮናታን። ስለዚህ አይ በእግዚአብሔር ፊት ነው እኔ የሚናገረው፣ በፍጹም ለእኔ ፓስተር ሳሚ አላከራየም፣ መንፈሳዊ አባቴ ነው። ፈቃዱን ለእኔ አላከራየም። ምንም አይ አንተ ጋር መጥቶ ለፍቃድ እድሳት ምናምን ብሎ እንዲህ እንዲህ ገንዘብ ይቀበላል ወይ አይደል? አይ እኔ ጋር ስመጣ ያገለግላል። ካገለገለ በኋላ ሲሄድ የትራንስፖርት
አዎ ሰምቻለሁ ፓስተር፣ የእሱን ንግግር ሰምቻለሁ። እና እርሱ ሀሳቡን እንዲቀይር ያደረገው አሁን እናንተ እንዳላችሁኝ ከአገልጋይ ዮናታን ግፊት ተደርጎበት ነው። አሁን ያንን አሳማኝ በሆነ ነገር ማቅረብ እንችላለን ወይስ የራሳችንን ግምት አድርገን እንለፈው?
እሱን አሳማኝ ነገር አድርገን የምናደርገው እንደገና እንትኑን ማዳመጥ አለብን።
አዎ አይ እሱ የሰማነው ነገር ነው። እሱ የሰማነው ነገር ነው። ግን ያንን የተናገረው ከአገልጋይ ዮናታን ግፊት ተደርጎበት ነው። አሁን ፓስተር ጸጌ እንዳልከኝ እንዲህ በል ተብሎ ነበረ የሚለውን እንዴት ይሄንን አሁን ግምት ነው የሚሆነው አለበለዚያ።
ነጥቡን ስሚ።